በቅድሚያ ይህ የትግል ሚዲያ አዲስ እንደመሆኑ መጠን ማሟላት የሚገባቸውን ነገሮች አሟልቶ የመጣ አይደለም። በጣም አስፈላጊ ነገሮች አሁን ያልተሟሉ ነገሮች አሉት። ለምሳሌ እንደምታዩት የመብራት ሲስተሙ በጣም አይኔን እየረበሸኝ ነው። በደንብ ይሄ መሟላት ነበረበት። የመብራት ሲስተሙ ብቻ ሳይሆን ሌሎችም በዚህ ብዙ መዘርዘር ማልፈልጋቸው ሌሎችም መሟላት ያለባቸው ነገሮች አሉ። ስለዚህ እነሱ በቅርብ ቀናት፣ ሳምንታት ውስጥ እንደሚሟሉ ተስፋ አድርጋለሁኝ። እነዚህ ከተሟሉ በኋላ ነበር ለመምጣት ያሰብኩ። ነገር ግን እያንዳንዷ ቀን እያንዳንዷ ጊዜ ዋጋ ስላላት መምጣት እንዳለብኝ ተረድቻለሁ። ስመጣ ደግሞ በድምጽ ብቻ ብመጣ በተለይ በአካል እኔን የማታውቁኝ ሰዎች ፕሮግራሙን ታግሳችሁ ለማዳመጥ ወይ ለመስማት ስለምትቸገሩ፣ እኔ እየተቸገርኩም ቢሆን ለመጀመሪያ ጊዜ በዚህ መልክ ብመጣ፣ ምናልባት ከዚህ በኋላ በድምጽ ብቻ እንኳን ባደርገው የማታውቁኝ ሰዎች ሀብታሙ ማን ነው የሚለውን እዚህ የመጀመሪያው ስራ ላይ ማየት ስለሚችሉ ሰዎች አይቸገሩም። በእርግጥ ብዙ ሳልቆይ አስፈላጊ መጠነኛ ነገሮች ናቸው የቀሩ። እነሱን አሟልቼ በተሻለ መልክ መርሃ ግብሩን እንደው luxurious የሆነ የተለየ ትልቅ ስቱዲዮ ምናምን አይደለም። ስራውን ሊያሰራ የሚችል ምጥን የሆነ አስፈላጊ ነገሮች፣ ካሜራው ጥራቱን የጠበቀ፣ ምንድን ነው እሱ መብራት ሲስተሙ፣ ኮምፒውተሩ፣ ምኑ እነዚህ ስራውን ሊያሰሩ የሚችሉ ነገሮች ብቻ ነው የሚያስፈልጉ። እነሱን ማሟላት ብቻ ነው የሚጠበቀው። ከዛ ውጭ ያለሁበት ቤትም ድምፅ የሚረብሽ ነገር ብዙ ነገር ስለሌለው ብዙ አስቸጋሪ ነገር፣ ብዙ አስፈላጊ ፋሲሊቲዎች ያን ያክል አያስፈልገኝም። ስለዚህ በቅርብ ጊዜያት እነዚህ ነገሮች ይሟላሉ። እንግዲህ ዛሬ ይሄን ችግርም አይታችሁ ተቋቁማችሁ መርሃ ግብሩን እስከ መጨረሻው እንድትከታተሉ፣ ያው የሚጠቅመን ነገር በተለይም ዋና ሀሳቡን ላይ ትኩረት በመስጠት መርሃ ግብሩን መከታተል ያስፈልጋል። ችግሮችን ለመፍታት መነጋገር አለብን፣ መወያየት አለብን። ለዛ ደግሞ መነሻ ሀሳብ ያስፈልጋል። ለመወያየት ለመነጋገር መነሻ ሀሳብ ያስፈልጋል። ያን መነሻ ሀሳብ ይዘን ነው ወደፊት አስፍተን መጓዝ መንቀሳቀስ የምንችለው። እና በተለይ የትግሉን መቃናት፣ የትግሉን በጣም በትኩረት የምትመለከቱ ጓዶች፣ ወገኖቼ መርሃ ግብሩን እንድትከታተሉ ከወዲሁ ጋብዛለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን ኢትዮጵያና በመላው ዓለም የምትኖሩ ኦርቶዶክሳውያንና ኢትዮጵያውያን፣ የህልውና ትግል ውስጥ ገብታችሁ ሕይወታችሁን ለሀገራችሁና ለሕዝባችሁ ብላችሁ ለመስዋዕትነት ያቀረባችሁ ጀግኖች አርበኞችና የፋኖ አባላት፣ በእስር ቤት ያላችሁ ጀግኖች የነጻነት ታጋዮችና ሌሎች ታራሚዎች፣ በሆስፒታልና በሌሎች የጤና ተቋማት በሕክምና ላይ ያላችሁ፣ በስደት፣ በበረሃ፣ በችግር፣ በድንኳን፣ በአጠቃላይ በገዳዩ ስርዓት ምክንያት በአሰቃቂ ሁኔታ ያላችሁ ኢትዮጵያውያን ወገኖቼ በሙሉ በያላችሁበት ሰላምታዬ ይድረሳችሁ። እንደምን ከረማችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ለዚች ሰዓት ያደረሰን ልዑል እግዚአብሔር ለዘላለም የተመሰገነ ይሁን፣ አሜን። ከዚህ በመቀጠል አጭር ጸሎት አደርጋለሁ። የጸሎቱም ዓላማ በአጠቃላይ ላለፉት ዓመታት በስርዓቱ በማንነታቸው ምክንያት የተሰዉ እና በህልውና ትግል ውስጥ ገብተው ስርዓቱን በጦርነት እየተፋለሙ የተሰዉ የፋኖ አርበኞች ለነፍሳቸው እረፍትን እግዚአብሔር ይሰጥልን ዘንድ በጸሎት መጠየቅ ያስፈልጋልና ይህንን ጸሎት ለትንሽ ደቂቃ በጋራ እናደርጋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ፈጣሪያችን ኢየሱስ ክርስቶስ በገጠመን የስርዓት ችግር ወገኖቻችን በማንነታቸው፣ በአማራነታቸው፣ በኦርቶዶክስነታቸው እንዲሁም ሌሎች ኢትዮጵያውያን በኢትዮጵያዊነታቸው እየተሰዉ እየተገደሉ ይገኛሉ። እነዚህን ያረፉ ወገኖቻችንን ለገነት ኋላም ለመንግስተ ሰማያት ታበቃልን ዘንድ የፋኖ አርበኞች ይህንን ስርዓት ለማስወገድ ብለው በጫካ በጠመንጃ እየተፋለሙ ባለበት ሁኔታ ሕይወታቸውን ያጡ የተሰዉ ወገኖቻችንን እግዚአብሔር አምላክ ለገነት ለመንግስተ ሰማያት ታበቃልን ዘንድ አባታችን ሆይ ብለን እንለምንሃለን። ስማን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ኃይል ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለም ወለዓለመ ዓለም አሜን። በመቀጠል ወደ ዕለቱ ፕሮግራም እሄዳለሁ። በቅድሚያ መግቢያውን ባጭሩ እንመልከት። ኦርቶቲካ የዩቲዩብ ቻናል ሲሆን መቼ ተመሰረተ ለሚለው ጥያቄ ሐምሌ 24 2015 ዓመተ ምህረት በፈረንጆች July 31 2023 የተመሰረተ ሲሆን በስርዓቱ ምክንያት እስካሁን ድረስ ስራውን በተግባር እንዳልጀምር ታግቼ ቆይቻለሁ። ይህም የተያዘውን የህልውና ትግል በብዙ እንደጎዳው ይሰማኛል። ትግሉ የአማራ ህዝብ፣ የኢትዮጵያ ህዝብ እና የሀገር የህልውና ጉዳይን የሚያስከብር ከመሆኑ አንጻር እያንዳንዱ ሰው፣ እያንዳንዱ ማህበረሰብ ትግሉ ላይ አስተዋጽኦ ማድረግ አለበት። እኔም እንደ አንድ ግለሰብ ትግሉ ላይ ማድረግ የሚገባኝን አስተዋጽኦ እንዳላደርግ አድርጎኛል። አሁን በእግዚአብሔር ፍቃድ፣ በጌታ በኢየሱስ ክርስቶስ ቸርነት፣ በመንፈስ ቅዱስ ረድኤት በዚህ መልክ ለመምጣት ችያለሁ። ይህን ያደረገ እግዚአብሔር ይክበር ይመስገን። በምልጃዋ የማትለየን የጌታ እናት ቅድስት ድንግል ማርያም ከእኔ ጋር ነበረች፣ አሁንም አለችና ክብር ምስጋና ይድረሳት። እንግዲህ ሰሞኑን በእኔ ፌስቡክ፣ በቴሌግራም፣ በዋትሳፕ ቻናሎች ኦርቶቲካ የዩቲዩብ ቻናል ስራውን እንደሚጀምር በሰፊው ተገልጿል። እንዲሁም ሚዲያው አዲስ ስለሆነ ለመጀመሪያ ያመች ዘንድ በማስታወቂያ መልክ subscribe እንድታደርጉ ለጥቂት ቀናት ቅስቀሳ ሲደረግ ቆይቷል። ይህን መልእክትም ሰምታችሁ subscribe ያደረጋችሁ ወገኖቼ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነት ከልብ አመሰግናለሁ። ነገር ግን ጉዳዩ የግል ጉዳይ ሳይሆን የጋራ የአማራ ሕዝብ፣ የኦርቶዶክሳውያን ብሎም የኢትዮጵያውያንና የሀገር የህልውና ጉዳይ ነው። እንዲህ አይነት ስራን ለመስራት ለሚያስቡ ሰዎች በዚህ subscribe በማድረግ መተባበር፣ ይህ ትብብራችን ለትግሉ እንጂ ለግለሰቦች አለመሆኑን መገንዘብ መረዳት ያስፈልጋል። በእኛ በኩል ኦርቶቲካ ከዚህ በኋላ በአደባባይ በዚህ መልክ ቅስቀሳ አያደርግም። ስራው በራሱ ሚዲያው በራሱ በሚሰራው ስራ ሰዎች በፕሮግራሙ ተስበው ተማርከው እንዲመጡ ሊያደርግ የሚችል ስራ እንደምንሰራ ተስፋ አደርጋለሁኝ። ክፍል 1፣ ኦርቶቲካ።
የኦርቶቲካ የትግል ሚዲያ ምንነት እና የኦርቶቲካ የትግል ሚዲያ የሚሰራቸው ተግባራት ወይም ዓላማዎችን በዚህ ክፍል እንመለከታለን። ኦርቶቲካ ልዩ የህልውና የትግል መገናኛ ሚዲያ ወይም ቻናል ሲሆን የትግል መሪ ሀሳቦችን፣ የትግበራ ቀመሮችንና ስልቶችን፣ የሚተገበሩ ዝርዝር የትግል አፈጻጸሞችን በመንደፍና ተፈጻሚ እንዲሆኑ በማድረግ የተጀመረውን የህልውና ትግል አቅጣጫውን ሳይስት በአጭር ጊዜ ግቡን እንዲመታ ማድረግ ነው። ይሄ እንግዲህ ሚዲያው ወይም ደግሞ ይህ መገናኛ የተመሰረተበት አንዱ ከአጭር ጊዜ ዓላማዎች ውስጥ ይህን ማምጣት ነው። ሁለተኛ በዚህ የምንመለከተው የኦርቶቲካ የሚሰራቸው ተግባራት ወይም ደግሞ ዓላማዎችን ነው የምንመለከተው። በአጠቃላይ ኦርቶቲካ የአጭር ጊዜና የረጅም ጊዜ ዓላማዎች አሉት። ዛሬ በዚህ የምንመለከተው የአጭር ጊዜ ዓላማውን ይሆናል። የአጭር ጊዜ ዓላማዎችን ደግሞ በሁለት ከፍለን እንመለከታቸዋለን። የመጀመሪያው አደራጅ ኮሚቴ መመስረት፣ ማደራጀትና የሚፈለገውን ስራ እንዲሰራ አቅጣጫ መስጠት ይሆናል። ሁለተኛ በአደራጅ ኮሚቴ፣ ይሄ አንደኛ ላይ የተቀመጥነው አደራጅ ኮሚቴ ከተመሰረተ በኋላ በአደራጅ ኮሚቴ አማካኝነት የአማራ ሕዝብና ሁሉም ኢትዮጵያውያንን የህልውና ትግል የሚመራ ካቢኔ፣ አመራር፣ ምክር ቤት ወይንም ቦርድ እንዲቋቋም በማድረግ የፋኖ አንድነትን በአማራ ክልልና በሁሉም ክልሎች በሀገር ደረጃ በመመስረት የትጥቁን ትግል ከህዝባዊ እምቢተኝነት ጋር በማቀናጀት በ2 ዓመት ውስጥ ስርዓቱን ከስልጣን በማውረድ በጣም ጠንካራ የሽግግር መንግስት እንዲመሰረት ማድረግ። እንግዲህ ይሄ ሁለተኛው ዋናው የሚሰራው ስራ እዚህ ጋር ያለው የአደራጅ ኮሚቴው ይሄ ስራ እንዲሰራ ማድረግ ነው። ካቢኔ ጉባኤ ተደርጎ ካቢኔ ወይም ስራ አመራር ወይም ምክር ቤት እንበለው ወይም ደግሞ ቦርድም ልንለው እንችላለን። ይሄ ተመስርቶ በአጠቃላይ የፋኖ አንድነት እንዲመጣ ከተደረገ በኋላ ያው የፋኖ መሪዎች ስራ አስፈጻሚ ነው የሚባሉት እነሱ የፋኖ መሪዎች በስራ አስፈጻሚነት ትግሉን እንዲመሩ የማድረግ ስራ ይሰራል። ይህ ሲሆን ግን የትጥቅ ትግል ከህዝባዊ እምቢተኝነት ጋር በማቀናጀት በ2 ዓመት ውስጥ ስርዓቱን ከስልጣን ማውረድ እንደሚቻል የያዘ ሀሳብ ነው። ከዛም ደግሞ በፍጥነት የሽግግር መንግስት በሀገር ደረጃ እንዲመሰረት ይደረጋል ማለት ነው። እንግዲህ ይሄ ሁለተኛው የዚህ ሚዲያ የአጭር ጊዜ ዓላማ ይሄ ነው። እንግዲህ እነዚህ ተግባራት በዝርዝር ዓላማ ተከፋፍለዋል። የኦርቶቲካ የአጭር ጊዜ ዝርዝር ዓላማዎች፣ አንደኛ፣ በሀገር ደረጃ አንድ በጣም ጠንካራ የፋኖ ድርጅትን በመመስረት፣ በማደራጀትና በመገንባት ትግሉን በአጭር ጊዜ በአሸናፊነት መቋጨት። እንግዲህ በአጠቃላይ በአማራ ክልል ብቻ አይደለም፣ በሀገር ደረጃ አንድ በጣም ትልቅ፣ ጠንካራ፣ ግዙፍ የሆነ የፋኖ አደረጃጀትን ድርጅትን መመስረት፣ ማደራጀት፣ መገንባትና ትግሉን በአጭር ጊዜ በአሸናፊነት መቋጨት። እንግዲህ ይሄ ከዝርዝር ዓላማዎች ውስጥ አንዱ ነው። ሁለተኛ፣ ከ3 እስከ 5 በጣም ጠንካራ የፖለቲካ ድርጅቶች እንዲመሰረቱ በማድረግ በቅንጅት እና ወይንም በግንባር አንድነት መስርተው በፖለቲካና በዲፕሎማሲ ስርዓቱን ከስልጣን እንዲወርድ የሚያደርግ ስራ እንዲሰሩ ማድረግ። እንግዲህ አሁን ሌላው አንዱ ትልቁ ችግራችን ትግሉን የሚያግዙ የሚረዱ የፖለቲካ ፓርቲዎች የሉንም። በቁጥር ደረጃ 73፣ 72 የፖለቲካ ፓርቲዎች አሉ፣ በተቃዋሚ ጎራ የተቀመጡ ማለት ነው። አብዛኞቹ የይስሙላ ፓርቲዎች ናቸው። ትንሽ አቅም የነበራቸው ፓርቲዎችም በብልጽግና ሹመት ወይም ደግሞ እነሱም በስልጣን የተደለሉና ክብራቸውን ወይም ደግሞ የተመሰረቱበትን ዓላማ አጥተው እየተንኮታኮቱ ያሉ ፓርቲዎች ናቸው ያሉ። ምናልባት እንግዲህ በምስረታ ያሉትን ገና በምስረታ ላይ ስለሆኑ ስለነሱ ብዙ ማውራት አንችልም። የእኛም ፓርቲ አዲስ እየመሰረትን ያለውን ፓርቲ ቢሆን ገና ምስረታ ላይ ስለሆነ እሱም ህልውናው ገና በጠቅላላው ጉባኤ፣ ጠቅላላው ጉባኤ ለማድረግ አሁን እንግዲህ ስራ እየተሰራ ነው። ጠቅላላ ጉባኤ ተደርጎ ፓርቲው ወደ ስራ ስላልመጣ አሁን እዚህ ላይ ፓርቲ ነው ብለን ልንቆጥረው አንችልም። ስለዚህ በአጠቃላይ በሀገር ደረጃ የአማራን ህዝብ፣ የኦርቶዶክሳውያንን እንዲሁም ደግሞ የኢትዮጵያን ህዝብ ህልውና ለማስከበር፣ የሀገርን ህልውና ለማስከበር የሚታገሉ የፖለቲካ ድርጅቶች የሉንም። ይሄ ትልቅ ስህተት ነው። እንዳይኖሩን አድርገን ስራ እየሰራን ነው። ብልጽግና እንዳይኖሩ አድርጎ ስራ እየሰራ ነው። እኛም ደግሞ ጥቅም የላቸውም የፖለቲካ ፓርቲዎች ብለን እንዳይኖሩ፣ እንዳይመሰረቱ፣ እንዳይመጡ አድርገን አናት አናታቸውን እያልናቸው ነው። ይሄ በጣም ትልቅ ስህተት ነው። ይሄ መታረም መፈታት አለበት፣ መታረም አለበት፣ መስተካከል አለበት። ጠንካራ ፓርቲዎች መመስረት አለባቸው። አንድ ወይም ሁለት ብቻ አይደለም፣ ከ3 እስከ 5 የሚደርሱ ፓርቲዎች መምጣት አለባቸው። ከዛም ደግሞ ቅንጅትና ግንባር መስርተው በአንድነት ስርዓቱን በፖለቲካና በዲፕሎማሲ ስርዓቱን መታገል ይጠበቅባቸዋል። ይሄ የፋኖንም ትግል ወይም ደግሞ አጠቃላይ አገራዊ ትግል የሚረዳ ጉዳይ ስለሆነ መመስረት አለበት፣ መፈጠር አለበት፣ መሰራት አለበት። ሁላችንም እዚህ ላይ በደንብ ስህተታችንን አርመን ለመስራት መዘጋጀት አለብን። ሶስተኛ፣ ትግሉን የሚያቀጣጥሉ ቢያንስ ሁለት ከፍተኛ አቅም ያላቸው ሚዲያዎች እንዲመሰረቱ ማድረግ። ቅድም ትንሽ ጠቀስ ለማድረግ ሞክሬያለሁ። አሁን በሀገር ደረጃ ትግሉ ወደፊት እርምጃ እንዲራመድ ሊያደርጉ የሚችሉ የሚዲያ አካላት የሉንም። ቅድም እንዳልኩትኝ አጫጭር ዜና ወይም ደግሞ ሰበር ዜና እያሉ ከሚያቀርቡ ጥቂት ፓርቲ፣ ከጥቂት የፖለቲካ ማለቴ ከጥቂት ሚዲያ አካላት ውጭ ሌላ በትክክል ስህተት ሲሰራ ይሄን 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 ስህተት ሰርተሃል፣ ይሄን ስህተት የሰራኸው ከዚህ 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 አንጻር ነው ብሎ የትግሉን መሪዎችም ሆነ አጠቃላይ ትግሉን በየት አቅጣጫ እየሄደ እንደሆነ፣ አቅጣጫውን እየሳተ ነው ወይንስ ደግሞ በትክክል አቅጣጫውን ወይም ደግሞ ሀዲዱን ይዞ እየሄደ ነው የሚለውን ነገር እንኳን ሊያሳዩ የሚችሉ ሚዲያዎች የሉንም። ስለዚህ እነዚህ ሚዲያዎች በሌሉበት ትግሉን በአጭር ጊዜ ድል እናደርጋለን ብሎ ማሰብ ስህተት ስለሆነ ሁለት ወይንም ሶስት፣ ከተቻለ ሶስት፣ አራት፣ አምስት፣ ነገር ግን ቢያንስ ቢያንስ ግን ሁለት ጠንካራ ሚዲያዎች። እንዲያው ምን አይነት ሚዲያ ለሚለው እኔ እንዴ በጣም ከፍ አድርገን ነው ማሰብ ያለብን። እንዴ እነ ቢቢሲ፣ እነ ሲኤንኤን ከነዚህ እኮ ልንማር ይገባል። ልክ እንደነዚህ አይነት ሚዲያዎች ወደ እነሱ ሊቀርብ የሚችል፣ ዛሬ ላይሆን ይችላል፣ ነገ ከነገ በኋላ፣ ከዓመታት በኋላ ወደዛ የሚያድግ ትልቅ ሚዲያ መመስረት ይጠበቅብናል። እንግዲህ ይሄን በደንብ አስበን መስራት አለብን ማለት ነው። በተለይ ደግሞ ጋዜጠኞችና ባለሀብቶች እዚህ ላይ በጣም ትኩረት ሰጥተው ለመስራት መዘጋጀት ይጠበቅባቸዋል። አራተኛ፣ የሽግግር መንግስት ግንባታን የሚሰራ ቡድን መመስረትና ስራውን በትጋት እንዲጀምር ማድረግ ነው። የሽግግር መንግስት ግንባታ እንዴት ዛሬ ጀምሮ ፋኖ ስልጣን ሳይዝ የሚል ጥያቄ ሊነሳ ይችላል። ራሱ ይሄ እኛ አሁን የምንመሰርተው ግዙፍ የሆነው የፋኖ ድርጅት ይሄንን ስራ መስራት አለበት። የሽግግር መንግስት ግንባታውን ከአሁኑ ዲዛይኑ፣ ድራፍቱ፣ ረቂቁ አካላት ተቀምጠውለት፣ ቡድን ተቀምጦለት እንዴት ነው ሀገሪቱን የሚመራ የሚለውን theoretically ከአሁኑ በደንብ ስራ ተሰርቶ መቀመጥ አለበት። ይህም ደግሞ ስራ በብዙ ምሁራን መታየት መፈተሽ አለበት። ይሄ ስራ መሰራት አለበት ብዬ ስለማምን በዚህ መልክ ለማቅረብ ሞክሬያለሁ። አምስተኛ፣ የሀገሪቱን ህገ መንግስት የሚያረቁ ባለሙያዎች ቢያንስ ሶስት የተለያዩ ቡድኖች እንዲመሰረቱና ስራውን እንዲጀምሩ ማድረግ። እንግዲህ ለዚህ ሁሉ ውድቀት፣ ለዚህ ሁሉ ክሳራ፣ ለዚህ ሁሉ እልቂት፣ ለዚህ ሁሉ የህልውና አደጋ የዳረገን ህገ መንግስቱ ነው። ይሄንንም በተመለከተ ብዙ ጊዜ በተለይም በኢህአዴግ ጊዜ በብዙ ስብሰባዎች፣ በብዙ መድረኮች እየተቸነው መስተካከል እንዳለበት ስንናገር ስንጮህ የነበረው ነው። ብዙ ምሁራን፣ ብዙ ፖለቲከኞች በዚህ ጉዳይ ላይ ዱላ ቀረሽ ሁሉ ተነጋግረናል። አሁንም ይሄንን የሚሰራ፣ ይሄን ህገ መንግስት ስህተቱ ታርሞ በተለይም በአዲስ መልክ የሚሰራ ቡድን መቋቋም አለበት። ባለሙያዎች ይሄን መስራት የሚችል እውቀት ያላቸው ሰዎች በቡድን ሶስት የተለያዩ ቡድኖች፣ ከዛም ከተቻለ ከዛም በላይ አራት አምስትም ሊሆኑ ይችላሉ። የየራሳቸውን ስራ እንዲሰሩ ተደርጎ ጊዜ ተሰጥቷቸው እያንዳንዳቸው ደግሞ ሰርተው ከጨረሱ በኋላ እያንዳንዳቸው present እንዲያደርጉ ተደርጎ ተፈትሾ ታይቶ ከዛ በኋላ ወደ ህዝብ የሚወርድበት ነገር እንግዲህ እሱ ኋላ ስርዓቱ ከወደቀ በኋላ የሚሰራ ይሆናል። ነገር ግን ዛሬ ቀድሞ ይሄ ጉዳይ ስራው መሰራት አለበት። ስለዚህም በዚህ መልክ ቀርቧል። እንግዲህ ልንወያይበት እንችላለን። ሌላው እና የመጨረሻው ስድስተኛ ላይ የተቀመጠው በጣም ዋና ዋና የሆኑ የትግልና የፖለቲካ ሀሳቦችና ፍልስፍናዎች ላይ ከፍተኛ ጥንቃቄና እውቀት በተሞላበት መንገድ ትንታኔ እንዲቀርብባቸው ማድረግ፣ በመጨረሻም የትግሉ መሪ ሀሳቦች እንዲሆኑ ይደረጋል። ይህ ሀሳብ እንግዲህ በተለይም በእኛ ሚዲያ በጣም በትኩረት የምንሰጠውና የምንነጋገርበት በዚህ ሀሳብ ላይ ይሆናል። በሌሎቹ አንነጋገርም አናየውም ማለት አይደለም። እንዲያው ግን በየቀኑ አጀንዳ ሆኖ እያንዳንዱ ትርክት፣ እያንዳንዱ የፖለቲካ አስተሳሰብ፣ ፍልስፍና ትክክል ነው፣ ትክክል አይደለም የሚለውን በደንብ መገምገምና ትክክለኛውን መስመር መያዝ ስላለብን ያለ ማለት ፈልጌ ነው። ለምሳሌ ምን አይነት ሀሳቦች፣ ምን አይነት ትርክቶች፣ ምን አይነት የፖለቲካ እይታዎች ለሚለው ለምሳሌ አንድ ጥያቄ ላቅርብ። በዚህ ስርዓት በተለየ መልኩ የአማራ ሕዝብና ኦርቶዶክሳውያን ለምን በማንነታቸው በአሰቃቂ ሁኔታ በጅምላ ይገደላሉ? ለምንድን ነው አማራዎች የሚገደሉት? ለምንድን ነው ኦርቶዶክሳውያን በአሰቃቂ ሁኔታ በዚህ ስርዓት በተከታታይ የሚገደሉት? የዚህን ጥያቄ መሰረታዊ ምንነት፣ ማንነት ማወቅና መረዳት ያስፈልጋል። ስለዚህ ይሄን ስል ጥያቄው በደንብ ግልጽ እንዲሆን ገዳዮች ለምንድን ነው የሚገሉ? ፍላጎታቸው ምንድን ነው? በእነሱ ጭንቅላት ምንን ለማግኘት ነው ይሄን የሚፈጽሙት? የሚገሉኝ አማራ ስለሆንሁኝ ነው፣ የሚገሉኝ ኦርቶዶክስ ስለሆንሁኝ ነው። እኛ ዝም ብለን የራሳችን መላምት እንድንናገር አይደለም። እነሱ ኦርቶዶክሳውያንን፣ አማራን ብሎም ኢትዮጵያውያንን የሚገሉት ለምንድን ነው? ፍላጎታቸው ምንድን ነው የሚለው ነው ትክክለኛው መልስ። ዛሬ እኔ አልመልሰውም። እናንተ በያላችሁበት ተነጋገሩበት። ይሄ ደግሞ ምን ከባድ ጥያቄ ነው እንዴ? ቀላል ጥያቄ ነው። እንደዚህ ስለሆነ እየተገደልን ያለነው የሚል ሊቀርብም ይችላል። ዙሮ ዙሮ ግን በሚቀጥለው በሌላ ጊዜ በራሱ ርዕስ በሰፊው እንመጣበታለን። እነዚህንና ሌሎች መሰል ጉዳዮችና ፖለቲካዊ ጥያቄዎች እንዲሁም የተሳሳቱ ትርክቶች ያሉ ስለሆነ እነዚህ መስተካከል ስላለባቸው በዚህ ሚዲያ ቀርበው በሰፊው እንነጋገርባቸዋለን ማለት ነው። እንግዲህ ይሄ የመጀመሪያው ክፍል ሲሆን ሁለተኛው ክፍል ደግሞ የዕለቱ የውይይት ጥያቄ ሀሳብና ትንታኔ፣ አሁን ቀደም ብለን ካየሁትኝ ወይም ከገለጽኩት ውስጥ ይሄ እንግዲህ አንዱ ማሳያ ነው። ስድስተኛ ላይ ካስቀመጥኩት ወይም ደግሞ ስድስተኛ ላይ የተቀመጠው የትግል ሀሳቦችን፣ ፍልስፍናዎችን ማየት መመልከት ከሚለው አንጻር ዛሬ አንዱን እንመለከታለን።
እንግዲህ እዚህም ጥያቄ ነው የማነሳው፣ በጥያቄ ነው የማቀርበው። እኔ ጥያቄ መጠየቅ እወዳለሁ። ምክንያቱም ከጥያቄ ነው ጥሩ ነገር ማግኘት የሚቻለው፣ መልስ ማግኘት የሚቻለው፣ መመራመር የሚቻለው፣ መፈላሰፍ የሚቻለው ጥያቄ እየጠየቁ እዛ ላይ ትኩረት ሰጥቶ መስራት ነው። በተለይም research የሰራን ሰዎች ይሄ በደንብ የዕለት ተዕለት ኑሯችን ስለሆነ ይሄ ሊከብደን አይችልም። ስለዚህ የዕለቱ የውይይት ጥያቄ ሀሳብና ትንታኔ እንዲሰጥበት የተፈለገው በዚህ ሀሳብ ነው። ለምንድን ነው የአማራ ፋኖ እስከ አሁን ድረስ አንድ መሆን ያልቻለው? በዚህ አካሄድ የአማራ ፋኖ አንድ መሆን ይችላልን? መቼ? ይህን ጥያቄ ሁላችንም መጠየቅና ለዚህ ጥያቄ ትክክለኛ መልስ ማግኘት ይጠበቅብናል። ያ ሲሆን ነው በስህተት መንገድ ላይ ነው ያለነው ወይንስ ደግሞ በትክክለኛ መንገድ ላይ ነው ያለነው? እንደገናስ ደግሞ መቼ ነው አንድ የሚሆነው? መቼ ነው የምናሸንፈው የሚለውን ማየት እንችላለን። ይህን ጥያቄ በቀጥታ ከመመለስ በፊት ሌላ መሰረታዊ ጥያቄ ላንሳና አጠር ያለ መልስ ሰጥቼ ልለፍ። አሁን እየተከናወነ ያለው የህልውና ትግል ባለቤቱ ማን ነው? የትግሉ ባለቤት ማን ነው? የፋኖ መሪዎች ብቻ ናቸውን? በእኔ እይታ አይደሉም። የትግሉ ባለቤት መላው የአማራ ህዝብ፣ የትግሉ ባለቤት መላው የኢትዮጵያ ህዝብ ናቸው ብዬ ነው ማምነው። አብዛኞቻችን የትግሉ ባለቤት የፋኖ መሪዎችን ብቻ አድርገን በመውሰድ ሙሉ በሙሉ ጉዳዩ ጫካ ላይ ያሉት የፋኖ መሪዎችና ወታደሮች ብቻ ይወጡት ብለን ለእነሱ ሰጠን። አንድነቱንም እነሱ ይወጡት፣ መሪነቱንም እነሱ ይወጡት በሚል ትርክት፣ የተሳሳተ ትርክት ትግሉ በዚህ መልክ ባለበት ሁኔታ እንዲህ እንዲሽከረከር አድርገነዋል። እዚህ ላይ ሁለት ምሳሌዎችን ላንሳ በደንብ ግልጽ እንዲሆንልን። አንደኛው ትዳር የሚመሰርቱ ሙሽሮችን ሁኔታ ወይም ጉዳይ እንመልከት። በተለይም በእኛ ቤተ ክርስቲያን ትዳር የሚመሰርቱ ጥንዶች ስርዓተ ተክሊል ይመሰርታሉ። በስርዓተ ተክሊል በቁርባን ጋብቻቸውን ይመሰርታሉ። ትዳሩ እንዴት ነው የሚመሰርቱት? ስርዓቱን እነሱ ናቸው እንዴ የሚመሰርቱት? አይ እኛ ነን ተጋቢዎች፣ ባልና ሚስት ምንሆን እኛ ነን፣ ትዳሩን የምንመሰርት እኛ ነን። ስለዚህ እኛው ራሳችን ስርዓተ ተክሊሉን እንመሰርተዋለን፣ እኛው ራሳችን ቅዳሴውን እንፈጽማለን፣ እኛው ራሳችን ስጋ ወደሙንም እንቀበላለን። ስለዚህ ሌላ ሰው አያስፈልገንም፣ አይመለከታችሁም። ወላጆቻችን አይመለከታችሁም። አጋቢ ዳኞች፣ ሽማግሌዎች አይመለከታችሁም። እማኞች አይመለከቱም። ስርዓተ ተክሊል የሚፈጽሙ አባት ወይም አባቶች አይመለከታቸውም። ቅዳሴ የሚፈጽሙ ካህናት አይመለከታቸውም ሊሉ ይችላሉ። ትዳሩ እኮ የነሱ ነው። አይችሉም። ለምን? ትዳሩ ይጸና ዘንድ የተቀመጠ ስርዓት ስለሆነ። በአዳምና በሔዋን ባልና የሚስትነትን ስርዓት ያስቀመጠ እግዚአብሔር ነው። በቃና ዘገሊላ ጌታ ኢየሱስ ክርስቶስ በዛ ተገኝቶ የዶኪማስን ጋብቻ የባረከ የቀደሰ እሱ ነው። ሐዋርያትን ይዞ እመቤታችንን ይዞ። ወደዚህኛውም ጉዳይ ስንመጣ ትዳራቸው ይጸና ዘንድ በተቀመጠው አግባብ የነሱ ብቻ ስላልሆነ የነሱ ትዳር፣ አንደኛ የነሱ ትዳር እነሱ ትዳሩን ይመስሩት እንጂ ትዳሩ የእነሱ ወላጆች የእነሱ ትዳር ይመለከታቸዋል። የሚስት ወላጆችም የባል ወላጆችም የእነሱ የሙሽሮች ትዳር ይመለከታቸዋል። ከዛም አልፎ ሀገርም ሕዝብም የእነሱ ትዳር መልካም ሆኖ መልካም ዜጋ መልካም ትውልድ እንዲያፈሩ ሀገርም ሕዝብም ይመለከታቸዋል። ቤተ ክርስቲያንም እንዲሁ ይመለከታታል። ለምን? ትክክለኛ ትዳር መስርተው ልጆቻቸውን በአግባቡ በስነ ምግባር አስተምረው ሃይማኖት ምግባር እንዲይዙ አድርገው በዚህ ምድር መልካም ስራ ሰርተው መጨረሻም ደግሞ በዛኛው ዓለም ገነትን መንግስተ ሰማይን እንዲወርሱ የሚያደርግ ስራ የሚሰራበት ተቋም ስለሆነ፣ ስለዚህ የእነሱ ድርሻ ሁለቱ ተናበው ፍቅር ኑሯቸው ትዳር ልንመሰርት ፈቅደናል ወደናል ብለው መምጣት ብቻ ነው የሚጠበቅባቸው። ከዛ ውጭ ሌላው የካህናት በካህናት ስርዓተ ተክሊል የሚፈጽሙት አባት የእሳቸው፣ የወላጆች የሽማግሌዎች ድርሻ ድርሻ አለ፣ ይመለከታቸዋል። እነዚህ ሁሉ አሁን አንዳንድ ቦታ ላይ የምናየው ነገር አለ። ሁለት ጥንዶች እርስ በራሳቸው ወንዱ ተንበርክኮ ቀለበት ያደርግላታል፣ ሴቷም ደግሞ አሁንም ሴቶችም ደግሞ ጀምረዋል። ሴቶችም ተንበርክከው ቀለበት አድርጌልሃለሁ፣ በቃ ከዛሬ ቀን ጀምሮ የኔ ባል ነህ የኔ ሚስት ነሽ የሚባባሉት ነገር አለ። ይሄ ስህተት ነው። ስህተቱንም እያየነው ነው። ውድቀቱንም የሚያመጣውንም ነገር እየተመለከትን ነው። ስለዚህ ትዳሩ ከተመሰረተ በኋላ ይህን ትዳር በሉ ተመስርቶላችኋል፣ በተክሊል በቁርባን ተመስርቷል፣ በአደባባይ በሕዝብ ፊት ተመስርቷል፣ በእግዚአብሔር ፊት ተመስርቷል። ከዚህ በኋላ በዚህ መልክ ሂዱ ተብሎ እንዴት መሄድ እንዳለባቸው፣ እንዴት መጓዝ እንዳለባቸው፣ ሚስት የሚስትን ተግባር፣ ባል የባልን ተግባር እየፈጸሙ በፍቅር እየተዋደዱ ተግባብተው እንዲኖሩ መስመሩ ወይም ደግሞ ትዳሩን የሚመሩበት እውቀት ጥበብ ተሰጥቷቸዋል። ከዚህ በኋላ እነሱ ይመሩታል ማለት ነው። ነገር ግን እየመሩትም እያለ በትዳር ሕይወት እየኖሩ እያለ አለመግባባት ቢፈጠር፣ ችግር ቢፈጠር ተመልሰው የሚመጡት ችግሩ እንዲፈታ ወደ ማን ነው? ወደ ቤተ ክርስቲያን፣ ወደ አባቶች፣ ወደ ወላጆቻቸው፣ ወደ ሽማግሌዎች። ችግር ገጥሞናል፣ መግባባት አቅቶናል፣ ኑ ምከሩን፣ ኑ ገስጹን፣ ምን ብናደርግ ነው ይሄን ትዳር ወደ ነበረበት እናንተ ወዳሳያችሁን ሌሎች በጥሩ ሕይወት ወደሚኖሩት እኛም ጥሩ ሕይወት ያለው ትዳር አድርገን መጓዝ እንድንችል ምንድን ነው ጉድለታችን፣ ምንድን ነው ማድረግ ያለብን ብለው ምክር የሚጠይቁ መማር የሚፈልጉ ሰዎች መሆን አለባቸው። ስህተት ሲሰሩ ስህተታቸውን የሚያርማቸው ተቋም ያስፈልጋል። አንዷ ቤተ ክርስቲያን ነች። ሁለተኛው ወላጆቻቸው ናቸው። ሶስተኛው እነዛ የአጋቢ ዳኞች የምንላቸው በባህላዊ ጋብቻ ወይም ደግሞ በአንዳንድ እንትን አጋቢ ዳኞች የሚል ስያሜ ይሰጠዋል። እኛ እንግዲህ እዚህ ሽማግሌዎች ተብለው ወይም ደግሞ ምስክሮች ተብሎ የሚፈርሙት ማለት ነው። ቤተክርስቲያን ላይ የሚፈርሙት ከባል ወገን ከሴት ወገን የተውጣጡ መጥተው የሚፈርሙት አለ አይደል? እሱ እነዛ ሰዎች ይመለከታቸዋል፣ እነሱም ያያሉ። ስለዚህ ስህተታችሁ ይሄ ነው፣ ይሄን ይሄን ስታስተካክሉ ትክክለኛውን መንገድ ይዛችሁ ትሄዳላችሁ ተብለው ያንን መንገድ ይዘው ይሄዳሉ። ከዚህ ውጭ እንሆናለን ያሉ ግን ትዳራቸው ሲፈርስ በተክሊል ተመስርቶ በሳምንቱ፣ በ2 ሳምንቱ፣ በወር፣ በአመቱ የሚፈርስ ትዳር አለ። ለምን? እነዚህ ሙሽሮች ወይም ደግሞ እነዚህ ጥንዶች ከእነዚህ አባቶች ከእነዚህ ተቋማት መማር የሚገባቸውን ተምረው ትዳራቸውን መምራት ስላልቻሉ ነው። በራሳችን መንገድ ነው የምንጓዘው ብለው ስላሰቡ ነው። ያንንም ስለተገበሩት ነው። ስለዚህ የፋኖ የህልውና ትግልም ትዳር የሚመሰርቱ ሙሽሮችን ጉዳይ መምሰል አለበት። የፋኖ አንድነት በፋኖ መሪዎች ብቻ የሚመጣ አይደለም። እዚህ ላይ ባስቀመጥናቸው ቤተ ክርስቲያን፣ ወላጆች፣ ምስክሮች የምንላቸው ወደ ፋኖ ስናመጣው ከላይ የምንመሰርተው ካቢኔ የፋኖን መሪዎች የሚመራ ካቢኔ፣ የፋኖን ስራ አስፈጻሚ የሚመራ አመራር ከላይ፣ ከዛ ደግሞ ጠቅላላ ጉባኤ የምንለው እሱ መጀመሪያ መመስረት አለበት። አሁን ለመመስረት የሚያስችል ground ላይ ነው ያለነው። መመስረት እንችላለን እሱን። ያ ከተመሰረተ በኋላ ምን ይሆናል? ስራ አስፈጻሚ ይመረጣል። ስራ አስፈጻሚ ነው የሚሆኑት የፋኖ መሪዎች። መሬት ላይ ያሉት መሪዎች ምንድን ነው ሊሆኑ የሚችሉት? እነሱ ብቻም አይደሉም በነገራችን ላይ ስራ አስፈጻሚ መሆን ያለባቸው። ምክንያቱም የጠመንጃ ትግል ብቻ አይደለም ትግሉ የሚያስፈልገው፣ ሌሎችም አቅም ያላቸው ሰዎች ከፋኖ ስራ አስፈጻሚ ውስጥ እንዲሆኑ ይደረጋል። ያንን ስራ አስፈጻሚ ደግሞ በበላይነት የሚመራ ስራ አመራር መኖር አለበት። ይሄን እንዲመሰረት ነው። ይሄ የስራ አመራር ሳይመሰረት ነው እኛ ዛሬ የፋኖን አንድነት እየፈለግን እየሻትን ይሆናል ብለን የማይሆንን ተስፋ ተስፋ አድርገን የተቀመጥነው። ሌላ ምሳሌ ላንሳ። አንድ ድርጅት እንመልከት። አንድ ትልቅ ድርጅት አለ እንበል። ኢንዱስትሪ ሊሆን ይችላል፣ ወይም ደግሞ የአንድ ባለሀብት ትልቅ ድርጅት አለ እንበል። የድርጅቱ ባለቤት ባለሀብቱ አለ። እንደገና ደግሞ የድርጅቱ ስራ አስኪያጅ ባለሀብቱ የቀጠለው የድርጅቱ ስራ አስኪያጅ ደግሞ አለ እንበል። ይህ ባለሀብት ጥሩ ስራ አስኪያጅ መቅጠር አለበት። ጥሩ ስራ አስኪያጅ ካልቀጠረ እሱ ባለሀብት ስለሆነ ብቻ የስራ አስኪያጁንም ቦታ እኔው ራሴ ሸፍኜ ልስራው ቢል አይችልም። ድርጅቱ ይንኮታኮታል፣ ይወድቃል። ይህን ስለሚያውቅ ምን ያደርጋል? በጣም አቅም ያለው ስራ አስኪያጅ ይቀጥራል። ጥሩ ደሞዝ ከፍሎ ማለት ነው። ነገር ግን ይሄ ስራ አስኪያጅ ደግሞ አይ እኔ ነኝ ድርጅቱን እየመራሁ ያለሁት፣ እኔ ነኝ manage እያደረግኩት ያለሁት፣ ስለዚህ owner ኡ አንተ አታስፈልገኝም፣ ስለዚህ እኔ ያንተን ሀሳብ አልሰማም፣ አንተ የምትነግረኝን አቅጣጫ አልመለከትም፣ አልይዝም ብሎ እርግፍ አድርጎ ትቶ፣ ባለሀብቱን ትቶ፣ owner ኡን ትቶ በራሱ መንገድና ፍልስፍና ብቻ ድርጅቱን እየመራሁ ልጓዝ ቢል ድርጅቱን እየገደለው ሊሄድ ይችላል። ወይም ደግሞ ድርጅቱን ያከስረዋል። ወይም ደግሞ ድርጅቱን ከባለቤቱ ነጥቆ የራሱ ሊያደርገው ይችላል። ይህን ስለሚያውቅ ባለሀብቱ no አይሆንም፣ እኔ በማስቀምጥልህ አንድ፣ ሁለት፣ ሶስት፣ አራት ያንተ ድርሻ ይሄን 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 እንድታደርግ ነው ብሎ ይሰጠዋል። ስለዚህ የፋኖን መሪዎች በስራ አስኪያጁ ቦታ አስቀምጡልኝ፣ የባለሀብቱን ደግሞ አጠቃላይ የአማራን ሕዝብ፣ አጠቃላይ የኢትዮጵያውያንን ሕዝብ ያ የምንመሰረተው መሰረትን እንበልና ለምሳሌ የተመሰረተው ካቢኔ ወይም ደግሞ የተመሰረተው ስራ አስፈጻሚ እሱ ባለሀብቱ ነው። እሱ ነው ዋናው። ነገር ግን ስራው ደግሞ ይሰራ ዘንድ ከታች ስራ አስኪያጅ የምንላቸው የፋኖ መሪዎች፣ ስራ አስፈጻሚ የምንላቸው የፋኖ መሪዎች ደግሞ ከታች ያስፈልጋሉ። ይሄንን ያዝና ወደ መጀመሪያው ጥያቄ ልምጣ። ስለዚህ ለምንድን ነው እዚህ ላይ የፋኖ የህልውና ትግልም የድርጅቱን ባለቤትና ማኔጀር ጉዳይ መምሰል አለበት ማለት ነው። ጠቅለል ስለው ያው ገልጨዋለሁ ብዬ ነው ላልፈው የነበረው። ስለዚህ በቃ የአንድ ባለሀብት ድርጅትና እዛ በቃ የምንመሰርተው ድርጅት የአንድ ባለሀብት ድርጅት እንደሆነ እናስብ። ከዛም ደግሞ ምንድን ነው የምንለው? ባለሀብቱ ማለት አጠቃላይ የድርጅቱ ባለቤት ነው ባለሀብቱ። እኛም ደግሞ የህልውና ትግል ሁላችንም ኢትዮጵያውያን፣ ሁላችንም አማራ የትግሉ ባለቤት እኛ owner ነን፣ ባለሀብት ነን፣ እኛ ባለጉዳዮች ነን። ማኔጀሮቹ ደግሞ ወይም ደግሞ መሪዎች ደግሞ በስራ አስፈጻሚ የሚቋቋሙት leader የምንላቸው መሪ ናቸው እነዚህ። ስለዚህ በዚህ ልክ መሆን አለበት። ይሄ አልሆነም፣ ይሄ አልመጣም፣ ይሄ አልተሰራም። ይሄ ሳይሰራ ነው እንግዲህ መከራ እያየን ያለ ነው። ስለዚህ ለምንድን ነው የአማራ ፋኖ እስካሁን ድረስ አንድ መሆን ያልቻለው?
የሚለው አሁን ባየነው ምክንያት መሰረት ነው። ስለዚህ በዚህ አካሄድ የአማራ ፋኖ አንድ መሆን ይችላልን? መቼ አንድ መሆን አይችልም። አሁን እየሄደበት ባለው አካሄድ አንድ መሆን አይችልም። መቼም ሊሆን አይችልም። የአማራን ፋኖ አንድ ማድረግ በዚህ አካሄድ አንችልም። ይሄን እንወቅ፣ ቁርጣችንን እንወቅ፣ አንድከም። ይህ የኔ እይታ ነው። የሚሞግተኝ ትክክል አይደለህም የሚል አካል ካለ ይምጣ፣ እንነጋገር። በዚህ አካሄድ በፍጹም። ለምን? በሚገርም ሁኔታ ሰዎች አላየነውም እንጂ በሚገርም ሁኔታ አንድ እንዳይሆኑ ትልቅ እንቅፋት እኮ አስቀምጠናል። ለሁለት ከፍለን ትልቅ እንቅፋት አስቀምጠን እነዛ ሁለቱ እንዳይገናኙ ሊያደርግ የሚችል ስራ እየተሰራ፣ እነሱም እየሰሩ እኛም እየሰራን እንዳይገናኙ አድርገን parallel ካደረግናቸው በኋላ፣ ትይዩ ካደረግናቸው በኋላ አንድ ይሆናሉ ብለን መከራ እያየን ነው። ያስቀመጥነው ትልቅ እንቅፋት ነው። መንግስት ትልቅ እንቅፋት አስቀምጧል። እኛም ትልቅ እንቅፋት እያስቀመጥን ነው። ከታች ያሉ መሪዎችም ይህን ትልቅ እንቅፋት አስቀምጠዋል። ስለዚህ የፋኖ ትግል በዚህ መልክ ትልቅ እንቅፋት ተቀምጦበታል። So ምንድን ነው እኛ እያልን ያለ ነው? የፋኖ ባለቤት ጫካ ላይ ያሉት መሪዎች ብቻ ናቸው። እነዚህ መሪዎች ናቸው አንድ ማድረግ ያለባቸው። ሌላው አይመለከትህም፣ አርፈህ ተቀመጥ፣ አይመለከትህም ብለን የፋኖ ትግል አጠቃላይ የህልውናው ትግል ባለቤት ማን ነው ሲባል ፋኖ የሚለውን ስም በመያዝ ብቻ፣ በማንጠልጠል ብቻ፣ ቀጥታ መሪዎች ብቻ ጠመንጃ ይዘው የሚፋለሙት ብቻ አድርገን አስቀመጥነው። እኔም ፋኖ ነኝ፣ አንተም ፋኖ ነህ። አማራ ህዝብ ሁሉ በአጠቃላይ ፋኖ ነው። ኦርቶዶክሳውያን ሁሉ በአጠቃላይ ፋኖ ናቸው። ለምን? የሚገደሉ ኦርቶዶክሳውያን እስከሆኑ ድረስ፣ ኢትዮጵያውያን በአጠቃላይ የሚገደሉ፣ በማንነታቸው የሚገደሉ ኢትዮጵያውያን። ይህ ብቻ አይደለም። ኢትዮጵያ የምትባል ሀገር እንዳትፈርስ ጸንታ እንድትኖር የሚፈልጉ አካላት በአጠቃላይ ወደድንም ጠላንም ፋኖ ማለት ናቸው። ፋኖ ማለት ባጭሩ የህዝብን የሀገርን ህልውና ለማስከበር ለማስጠበቅ የሚታገል አካል ማለት ነው። ነፍጥ ይዞ በጠመንጃ የሚታገል። ጠመንጃ ያልያዘው ጠመንጃ ስላልያዘ ፋኖ አይደለም ማለት አይደለም። በቃ ሁሉም ጠመንጃ ሊይዝ ስለማይችል፣ ሁሉም ታጣቂ፣ ሁሉም ወታደር ሊሆን ስለማይችል፣ አጠቃላይ የኢትዮጵያ ፋኖ የሚባለው አጠቃላይ የኢትዮጵያ አማራ ህዝብ በአጠቃላይ ጠመንጃ ይዞ ስላልታገለ ሁሉም ፋኖ አይደለም ልንለው አንችልም። ስለዚህ ያስቀመጥነው ትልቅ እንቅፋት የአማራን ፋኖ አንድ ማድረግ ያለባቸው እዛው ጫካ ላይ ያሉ የፋኖ መሪዎች ብቻ ናቸው ያልነው አስተሳሰብ ነው ትልቅ እንቅፋት ሆኖ የአማራን አንድነት እንዳይመጣ ያደረገው። ይህን እንቅፋት ሳናነሳ የፋኖን አንድነት መጠበቅ ከንቱነት ነው። ለዚህ ነው ቅድም መቼውንም አንድ ሊሆን አይችልም ይሄን አካሄድ ካልቀየርነው። እንደዛ እንደ ሙሽሮችና እንደ ባለሀብቱ እና እንደ ስራ አስኪያጁ አይነት አሰራርን ማምጣት ካልቻልን የፋኖን አንድነት ማምጣት አንችልም። ይሄ ነው እንግዲህ ትልቁ ስህተታችን። ይሄ መታረም አለበት። እንዲህ አይነት ስህተቶችን ለማረም ነው የኦርቶቲካ ሚዲያ አስፈላጊነቱ። እንግዲህ በተለይም ደግሞ ዝርዝር አካሄዶችን በሚቀጥለው የምንመጣበት ይሆናል። አጠቃላይ ትግሉን በዚህ መልክ ነው እየቃኘን የምንሄደው። እናንተም በያላችሁበት ተወያዩ። ይሄ እንግዲህ የኔ መነሻ ሀሳብ ነው። በእርግጠኝነት ብዙዎቹ ምሁራን፣ ብዙዎቹ አቅም ያላቸው ሰዎች፣ ብዙ የፋኖ መሪዎችና ፋኖዎች ይህን ሀሳብ ይደግፉታል ብዬ አምናለሁ። ምክንያቱም ዝም ብሎ እንዲሁ ተራ የሆነ ሀሳብ አይደለም። በትክክል በምሳሌ በተግባር በማሳየት የተቀመጠ ሀሳብ ነው። በሚቀጥለው ደግሞ በጣም ሰፋ አድርጌ በዝርዝር፣ ዛሬ ብዙ ጉዳዮችን ስናይ ስለቆየው ከመግቢያ ጀምሮ፣ አጠቃላይ ደግሞ የመጀመሪያ ቀንም ስለሆነ ከመጀመሪያው ጀምሮ ብዙ ሰፋ ያለ ሰዓት ወስጃለሁ። ከዚህ በላይ መሄድ አልፈልግም። በሚቀጥለው በዝርዝር ዋናው core፣ ዋናው ጉዳያችን ይሄ ነው። ከዚህ ይሄንን አስተሳሰብ ከሰበርን በኋላ ነው ወደሚቀጥለው እነዛ ወደ ተቀመጡ አላማዎች ለመጓዝ የምንችለው። ይሄንን ሀሳብ ሰው ሲገዛው፣ ይሄን ሀሳብ የአማራ ሕዝብ ሲገዛው፣ ይሄን ሀሳብ የፋኖ መሪዎች ሲገዙት፣ ከዛ በኋላ በትክክል ሀዲዱን የሳተው የፋኖ አንድነት ጉዳይ ወደ ትክክለኛው መስመር እንዲመጣ አድርገን እንዳይስት ሊያደርግ የሚችል ነገር እናስቀምጥለታለን። ከዛ በኋላ አይደለም የአማራ ፋኖ አንድነት ይቅርና አጠቃላይ የኢትዮጵያ ፋኖ አንድነትን ሊያመጣ የሚችል ስራ ነው የሚጠበቅብን። ያን ስናደርግ ነው ማሸነፍ የምንችለው። ከዛ ውጭ ማሸነፍ አንችልም። ይሄ መታየት አለበት፣ መያዝ አለበት። ስለዚህ በሚቀጥለው በሰፊው እንመለከተዋለን። ለዛሬ እዚህ ጋር ይበቃኛል። እንግዲህ ስላዳመጣችሁኝ አመሰግናለሁ። በሰላም ቆዩ። በሚቀጥለው በሌላ ፕሮግራም እስከምንገናኝ ድረስ በዚህ አሁን ባነሳሁት በሁለት ሀሳቦች፣ ቅድም ያነሳሁት አንድ ሀሳብ አለ። ለምንድን ነው አማራ የሚገደለው? ለምንድን ነው ኦርቶዶክሳውያን የሚገደሉት? ምክንያቱ ምንድን ነው የሚለውን እና ይህን ሀሳብ ተነጋገሩበት፣ ተወያዩበት። በተለይ እንዲያው ከዲግሪ ከማስተርስ በላይ የሆን ሰዎች በደንብ ጠለቅ ያለ እውቀት ማመንጨት ማፍለቅ ስለምንችል፣ እይታችንም ሰፋ ያለ ስለሆነ ጉዳዩ ይመለከተኛል ብለን በዚህ ጉዳይ ላይ በጥልቀት እንድትመለከቱ፣ እንድትነጋገሩ፣ እንድትወያዩ መጋበዝ እፈልጋለሁ። አመሰግናለሁ። ሰላም ቆዩልኝ።